በእንተዝ ኀበ ዘዮም ክፍለ ጊዜ እንዘ ንመጽእ በእንተ ባዕድ እምነ ምዕላድ ዘር ንሬኢ በከመ ፈቃደ እግዚአብሔር። ስለዚህ ዛሬ ደግሞ ባዕድ ከምዕላድ ዘር የሚለውን አይተን ወደ ቀጣዩ እናልፋለን ማለት ነው። ባዕድ ከምዕላድ ዘር ማለት ባዕድ የሚለውን ስትሰሙ ለዘር ባዕድ የሚለውን ስትሰሙ በቃ በመጀመሪያ ላይ የተጨመረ ከዋና ግሱ ውጭ የሆነ በመጀመሪያ የተጨመረ ነገር እንዳለ መረዳት አለባችሁ ማለት ነው። ባዕድ የሚለውን ስትሰሙ፣ ምዕላድ ስንሰማ ደግሞ በመጨረሻ የተጨመረ ነገር እንዳለ ማሰብ አለብን ብለናል። ስለዚህ ባዕድ ከምዕላድ ወይም ባዕድ ከምዕላድ ዘር ሲባል ደግሞ በመጀመሪያም በመጨረሻም ከዋና ግስ ውስጥ የሌሉ፣ ያ ማለት ግን መ በውስጡ በግስ ውስጥ ልክ መምህር እንዳልነው አንዳንዶቻችሁ ያው በውስጥ የሚጠየቃችሁኝ ያላችሁ መምህር የሚለው ለምሳሌ መሐረ ከሚለው ነው ብለናል። ስለዚህ መሐረ ሲል አስተማረ ነው። መምህር የሚለው አሁን በመጀመሪያ መን ጨምሯል። ነገር ግን መሐረ የሚለው ውስጥ ደግሞ መ አለ በመነሻ። ስለዚህ ከግስ ውስጥ የሌለ ብለናል የምንለው በፊደል ደረጃ ሶስት ፊደላት ነው ያሉት። መ ሐ ረ ሶስቱ ናቸው። በውስጡ ያለ መን ቢጨምርም እንኳን ነገር ግን ይሄኛው ጭማሪ መ ነው የተጨመረው። ስለዚህ እንደዛ ለማለት ነው እንጂ በውስጡ ያለ ሲባል እንደዛ ነው መሆኑን መረዳት አለብን። ታቦት ብንልም አሁን ቤት አደረ ከሚለው ላይ ታቦት የሚል ይወጣል ብለናል። ነገር ግን ተ በመጨረሻ ላይ ቤተ ሲል ተ አለ። ስለዚህ ታ የሚለው የተዝርያ ነው ብለን አልተጨመረም አንልም ማለት ነው። በዋና ፊደል ውስጥ ያሉ ስንል በዚያ ውስጥ ያሉ ፊደላት ራሳቸው ናቸው እዚህ ጋር የተለወጡት ወይስ ሌላ ተጨማሪ ተጨምሯል የሚለው መለየት ይኖርብናል ማለት ነው። ከተጨመረ በዚያ መልክ መረዳት አለብን ማለት ነው። ስለዚህ በመጀመሪያ ሲጨመር ባዕድ ይሆናል፣ በመጨረሻ ሲጨመር ምዕላድ ይሆናል ብለናል። በመጀመሪያም በመጨረሻም የተጨመረ ፊደል ካለው ባዕድ ከምዕላድ ዘር ይባላል፣ ወይም ባዕድ ምዕላድ ዘር ይትበሃል። እስኩ በምሳሌ ንርአዮ። መሐረ ብሂል አስተማረ ብሂል ውእቱ። በእንተዝ ትምህርት ዘይብል ዘር ባዕድ እምነ ምዕላድ ዘር ይትበሃል። ለምንት? በቀዳሚ እምቅድመ መ ት ፊደል ሀለወት። በቀዳሚ በውስተ ዐቢይ ግስ ዘኢሀለወት ፊደል ት ተደመረት ቦቱ። በእንተዝ ባዕድ ተብህለ። ወበተፍጻሜቱኒ ት ተደመረት። ኦሆ፣ በእንተዝ ባዕድ እምነ ምዕላድ ዘር ይትበሃል። ስለዚህ አሁን መሐረን ብንመለከት በመጀመሪያ ት አለ፣ ከዚያም መጨረሻም ላይ ት አለ። ሶስቱ ፊደላት መሐረ የሚለው ግን የፊደላት የሆሄያት ለውጥ ወይም ከግዕዝ ወደ ሳድስ እንደዚህ ብቻ ነው የተቀየሩት ማለት ነው። ስለዚህ ትምህርት የሚለው ምን ዘር ነው ብትባሉ ባዕድ ከምዕላድ ዘር ትላላችሁ። ለምን ብትባሉ በመጀመሪያ የተዝርያን ጨምሯል፣ በመጨረሻም እንደዛው ትላላችሁ። ነግሠ ነገሠ ከሚለው ላይ እንደዚሁ መንግስት ብንል አሁን መንግስታት ቢልም መንግስት ቢልም ዋና ዞሮ ዘሩ ምንድን ነው ብትባሉ ባዕድ ከምዕላድ ዘር ነው ትላላችሁ ማለት ነው። ለምን? ነግሠ ከሚለው ውጪ ከሶስቱ ሆሄያት ወይም ፊደላት ውጪ መ በመጀመሪያ ት በመጨረሻ ተጨምሯል ማለት ነው። ቀበረ ብንል መቅበርት፣ መቅበርት ብንል መቃብር የሚለውን ነው፣ በሴት አንቀጽ ቀረ ማለት ነው። ስለዚህ መ በመጀመሪያ ት በመጨረሻ ተጨምሯል። ሶአ ብንል መስዋዕት። አሁን ዋ መካከል ላይ የገባው የምንድነው? በሳብዕ የጀመረ ባለ ሁለት ፊደል ስለሆነ በውስጣቸው የወ ድምፅ ስለሚኖራቸው እሱን ነው የተገለጠው። የተጨመረው ግን በመጀመሪያ መ በመጨረሻ ት ነው ማለት ነው። ቀሰፈ ቀሰፈ ማለት ነው። መቅሰፍት ስንል ያው በቀጥታ ትርጉሙ እናውቀዋለን መቅሰፍት የሚለውን። ስለዚህ መቅሰፍት የሚለው ባዕድ ከምዕላድ ዘር ነው ማለት ነው። አመረ፣ አመረ ብለን አመላከተ ማለት ነው። ትእምርት፣ አአትብ ገጽየ ወኵለንታየ በትእምርተ መስቀል ስንል በመስቀል ምልክት ማለት ነው አይደለ? ስለዚህ እሱ ከምን የመጣ ነው ብንል አመረ ማለት አመለከተ ማለት ነው። ስለዚህ ትእምርት ምልክት የሚል ነው። እምር የሚሉት ሶስቱ ያሉ ናቸው። በመጀመሪያና መጨረሻ ያሉት ደግሞ የተጨመሩ ናቸው ማለት ነው። ከፈለ ብለን ከፈለ፣ መክፈልት ስንል እድል ይሆናል። መክፈልት ስንል ደግሞ መ በመጀመሪያ ት በመጨረሻ ስላለች ይሄም እንደዚሁ ባዕድ ከምዕላድ ዘር ይባላል። ሀለቀ ወይም ሀልቀ ስንል ደግሞ አለቀ ማለት ነው። ማህለቅት ስንል ደግሞ መጨረሻ ፍጻሜ እንደማለት ነው። ማህለቅት የሚለውን ስንመለከትም እንደዚሁ በመጀመሪያና በመጨረሻ የተጨመረበት ስለሆነ ባዕድ ከምዕላድ ዘር ይባላል ማለት ነው። ስለዚህ እንደዚህ ዘሮችን ስናይ አሁን ከእናንተ የሚጠበቀው አሁን አመረ ከሚለው ላይ ባዕድ ከምዕላድ ዘር አውጡ ብላችሁ በመጀመሪያ ትል ጨምርበት ወይም መል ጨምርበት እንትናን ልጨምርበት ብላችሁ ተጨናንቃችሁ ዘር ግዴታ የማታውቁትን እንድታወጡ ሳይሆን ስም ስላላቸው በግዕዝ ቋንቋ ውስጥ ያሉ ቃላት በሙሉ ወይ ቀዳማዊ አንቀጽ ይባላሉ ግሶች ከሆኑ፣ ካልዓይ አንቀጽ፣ ሳልሳይ አንቀጽ፣ ራብዓይ አንቀጽ። በመራሂው ከተገለጸ ዝርዝር መደበኛ ያልነው ይባላል። ማን በማን የተነገረ ነው የሚለው ማወቅ አለብን። ከዚያ ባለፈ ደግሞ ወይ ሳልስ ውስጠ ዘ ነው፣ ሳድስ ውስጠ ዘ ነው፣ ሳቢ ዘር ነው፣ መስም ቅጽል ነው የሚሉትን ቃላቱን ስማቸውን መረዳት አለባቸው። ባዕድ ከምዕላድ ስትባሉ ምንድን ነው? አሁን ቅኔ ሲወረድ ማለት ግስ ሲወረድ ይቅርታ፣ የቅኔ ዘረፋ አለ። አሁን በሳምንት 2 ቀን ሊሆን ይችላል እንደየጉባኤው የቅኔ ትምህርት ቤት አሁን ብትገቡ ግስ ይወረዳል። ከሀ ጀምሮ እስከ ፐ ድረስ ተከፋፍሎ ጎራጅ የሚባል አለ። እንደየግሱ ርዝመት አሁን ሀ የሀ ቤት የለቤት እንደዚህ ረዘም ረዘም ያሉ ከሆኑ በሁለት ጉባኤ በሁለት ዘረፋ ነው የሚወርዱት። ለምሳሌ ሰኞና ረቡዕ ቅኔ ዘረፋ ካለ፣ ቅኔ ዘረፋ ማለት በነገራችን ላይ በቅኔ ጉባኤ የቅኔ መምህሩ ወንበር ላይ ተቀምጠው ገብተው ጉባኤ ላይ ለተማሪዎች በሳቸው እውቀት እንግዲህ በመምህር ደረጃ ቅኔ መንገር ማለት ነው። አሁን ተማሪው ሁሉ ጊዜ ጠዋት ጠዋት ነገር ባለበት የራሱን ቅኔ የሚለውን ሁሉ እየወሰደ ለመምህሩ ያቀርባል። ግን ዋናው ደግሞ በቃ የእሳቸው የተዋጣለት ቅኔን ግን የሚሰማበት እንዴት እንደሚራቀቅ እስከ ትንታኔው እስከ ትርጉሙ የሚሰማበት በሳምንት እንደየጉባኤው አንድ ቀን ሁለት ቀን ሊሆን ይችላል፣ ሶስት ቀንም እንግዲህ ሊኖር ይችላል። እንደዛ ይኖራል ማለት ነው። በዚያን ጊዜ እነዚህ ዘሮች ይወርዳሉ። ሀልሃ ወደረ፣ ለሃ ቀዳ፣ ለሃላ ራሰ እየተባለ እስከ መጨረሻው ድረስ ግሶች በአመት እንግዲህ ሁለት ዙር ሊደርሳቸው ይችላል፣ አንድ ዙርም ሊሆን ይችላል እንደ ዘረፋ ጊዜው። ዘረፋ ካለ ግን ወይም ቅኔ የመምህሩ ቅኔ የሚነገርበት ቀን ላይ ግን ሂደቱ መጀመሪያ እንግዲህ ያው እንደ ማንኛውም ጉባኤ በጸሎት ይጀመራል ጉባኤው። ከዚያ ቀጥሎ ተማሪው የሆነ እንትን እያለ መምህሩም አንድ ላይ እንዳሉ በጸሎት ሊጀመር ይችላል። ተማሪው ደግሞ በአስተባባሪ ጸሎት ጀምሮ ምን ብሎ ጉባኤውን ከፍቶ ሊጠብቅ ይችላል። ከዚያ የኔታ ይመጣሉ። የቅኔ መምህሩ ወንበራቸው ላይ ይቀመጣሉ፣ ያጨበጭባሉ፣ ግስ አውርድ ይላሉ። ግስ አውራጅ ወይም አስነጋሪ ወደፊት ለቅኔ መምህርነት የተሻለ ጸጋ ያለው ይቆማል። መካከል ተማሪው መካከል 600 ተማሪም ቢሆን እንደ ጉባኤው ስፋት እናንተን መካከል ላይ ይቆማል። ከዚያ ግሱን ያወርዳል። ለምሳሌ አሁን እንዳልኳችሁ ቀተለ የሚለው ላይ ለግስ ላይ ከሆነ ቀተለ ገደለ ብሎ ይጀምራል። ከዛ ይቀትል ይላሉ እሳቸው። እሱ ይገድላል፣ ይቅትል ይገድል ዘንድ ተማሪው ነው ትርጉሙን የሚቀበለው። ይቅትል ይግደል እያለ ይቀበላል። ቀቲል ቀቲሎት መግደል፣ ቀታሊ የገደለ፣ ቀታሊት የገደለች፣ ቀታሊያን በብዙ።
እንደዛ ካላደረጉ ስግብግብ ነጋዴ።
Mute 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 mute። አይታችኋት ከሆነ እህታችን
እዚህም እኮ እንዲህ ነበር አንድ ጊዜ።
አረ mute አድርጉልን admin ኦች።
መከራ እኮ ነው እንዲህ እንዲህ ያስተካከሉ። አንድ ጊዜ እንትን ውስኪ በቃ በኮንትሮባንድ ኬኔዲ ሁላ ይሸጥ ነበር አለ። በኮንትሮባንድ እየገባ ምናምን ሲያስቸግራቸው አውጥተው
ይሰማል መምህር፣ ግን የት እንዳለች እንጃ።
አሁን ያገኘኋት መሰለኝ። ቀሰፍክዋ በ mute። ጭራሽ ውስኪ ምናምን ነው እኮ የሚገርማችሁ ደግሞ ያለች መሰለኝ ጆሮ የቃልሆነ እኛ በቅኔ ለመስከር በግዕዝ ቋንቋ ለመስከር መተን። እሺ ያገኘኋት ይመስለኛል አሁን። እሺ ስለዚህ ከዚያ በኋላ ግስ ይወርዳል እየተባለ ዘር ምን ልላችሁ ፈልጌ ነው፣ እነዚህ አሁን ያነሳናቸው በሙሉ ከዛ ግስ ላይ የሚወጡ ዘሮች በሙሉ መምህሩ ሲጦራቸው ተማሪው መንገር አለበት። አሁን መሐረ እየወረደ ከሆነ ትምህርት ሲሉ እሳቸው ትምህርት ትምህርት ብሎ ትርጉም አይናገርም። ባዕድ ከምዕላድ ዘር ነው የሚባለው። ስለዚህ ተመርጦ ጎበዝ የሆነው የሚወጣው ለዛ ነው። ካልሆነ ሁሉንም እያሳሳተ እንደው በጣም ይበሳጫሉ። በጣም በቃ በውስጥ በመንፈሳዊ በምስጢራዊ ስሜት ውስጥ ሆነው በቃ ግሱንም እያወረዱ በዚያ ላይ ቅኔ ለመዝረፍ ውስጣቸው ምስጢር እያሰላሰለም ጭምር በቃ የዕለቱን ዛሬ ምን ይመለከታል እያሉ ተመስጠው ነው። በቃ ጉባኤ ላይ ሲሆን ደግሞ ይለያል። እንግዲህ እንደዛ ሆኖ ስለሆነ ጥንቅቅ አድርጎ ባዕድ ቅጽል ሲሆን መስም ቅጽል፣ ባዕድ ዘር፣ ሳቢ ዘር፣ ባዕድ ከምዕላድ ዘር እንደዚህ እያለ መሄድ አለበት። ምዕላድ ለብዙ እንደዚህ በሙሉ ግስ ስታጠኑ የምታያቸው በሙሉ ከአንድ ግስ ላይ የሚወጡ ዘሮች ጉባኤ ላይ መምህሩ ይናገሯቸዋል። ሲናገሯቸው ተማሪዎች ስማቸውን ቁጭ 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 እያደረገ መሄድ አለበት በሙሉ የሚወርደውን ግስ። ለዛ ደግሞ ቀላል ነው። ምክንያቱም አወጣ ቢባል ሊከብደው ይችላል። ከአንድ ግስ ላይ ምን ምን እንደሚወጣለት ያው መብሰል ስለሚጠይቅ፣ ግን እሳቸው ሲናገሩለት ግን ያወጣጡን ሕግ አውቆ መናገር አለበት ማለት ነው። ስለዚህ ከዚህ አንጻር እነዚህን ዘሮች መረዳት ምንድን ነው? ባዕድ ዘር ከተባለ ባዕድ ቅጽልና ባዕድ ዘር ምንድን ነው? ባዕድ ቅጽል ከተባለ እንደ ቅጽል ነው የሚያገለግለው። ስለዚህ አወጣጡም መቅትል፣ መስተቅትል፣ መስተቃትል በሚለው አይነት ከሰማን ባዕድ ቅጽል ወይም መስም ቅጽል ይባላል። ባዕድ ዘር ከተባለ ደግሞ በመጀመሪያ የመ የተ የአ ዝርያዎችን እየጨመረ ዘር መሆን እንደ ስም የሚያገለግል ማለት ነው። ሌሎቹም እንደዚሁ ባየናቸው መሰረት ይሆናሉ ማለት ነው። ስለዚህ አሁን የምታደርጉት እነዚህ ጋር ላየናቸው ባዕድ ከምዕላድ በቤት ስራ መልክም ወይ ጽፍላችኋለሁ። ምዕላድ ዘር፣ ባዕድ ዘር እንደዚህ ለመሳሰሉት ከተለያዩ ግስ የሌላችሁ የያሬድ ግስ እዚህ ላይ attach አድርጌላችሁ ነበር ባለፈው በ PDF። አሁንም እንትን ካላችሁት attach እናደርግላችኋለን። ከዚያም አይታችሁን በወረቀት ወይም በ hard copy ደግሞ ያላችሁ እሱንም እያያችሁ ምን ሊወጣ ይችላል፣ ከምን ላይ ምን ይወጣል እያላችሁ ጠይቃችሁም ቢሆን ሌላ ሰው ትምህርት ያው ከመጠየቅም ከብዙም ነገር ስለሚገኝ ለእያንዳንዳቸው ሶስት ሶስት ምሳሌዎችን እንድጽፉ እናደርጋለን ማለት ነው። እንዳትረሱት፣ እንድትረዱት። እስካሁን ጥያቄ ካላችሁ በእርግጥ ወይ በኋላ ትጠይቃላችሁ። ወደ አፍራሽ አሉታ አላየን ይሁን እንዴ? ይሄን አይተናል አይደለ? ነው አላየንም? ካሁን በፊት ጥያቄ ካላችሁ ጠይቁኝ። ስለ አፍራሽ አሉታ አይተናል እንዴ? አይተናል አይደል?
አይተናል።
አዎ መልካም። እዚህኛው ክፍል ላይ ያላየነው። በጣም ጥሩ። ጥያቄ ካላችሁ መጠየቅ ትችላላችሁ። እሺ። ስለዚህ ወደ ግሶች የእርባታ ዘዴ እንሄዳለን። የእርባታ ዘዴ ሲባል እንግዲህ አንዳንድ ወጣ ያለ የአረባብ ባህሪ ያላቸው ማለት ናቸው። እነዚህ እንዴት ይሆናሉ? ወይ ያለባቸው የያለባቸው እንግዲህ አመላተ ግስ እንደማለት ነው። አመላተ ግስ። ስለዚህ እነዚህ እንግዲህ ጠንከር ማለትን የሚጠይቁ በግዕዝ ቋንቋ እውቀታችን ላይ ማወቅ የሚገባን እንዳልኳችሁ ከግዕዝ ቋንቋ ጋር ወደፊት እንግዲህ እያነበባችሁም ድጋሚ የሆነ ነገር ስትማሩም ደግሞ እድሉ ያላችሁ ቅኔም ስትማሩ በሙሉ የምታሰፉት ነው። ነገር ግን በንባብም ይሁን በምንም ይሁን በምንም ይሁን ስትማሩ ራሳችሁን በግዕዝ ቋንቋ እውቀት ስታዳብሩ እነዚህ ነገሮች ስለሚያጋጥሟችሁ ቢያንስ ጽንሰ ሐሳቡን በደንብ አድርጋችሁ መያዝ ስላለባችሁ ነው። ስለዚህ የግሶች እርባታ ዘዴ እንመለከታለን ማለት ነው። እንቀጥል።
እንቀጥል።
መልካም እሺ። ስለዚህ አሁን የግሶች እርባታ ዘዴ አሁን ምን ጊዜ መያዝ ያለብን ነገር ግስን ከመጽሐፈ ግስ ወሰዋስው ወይም ከተለያዩ የግስ መጽሐፎች ላይ ካመጣን በኋላ እንግዲህ ማርባት፣ ማራባት፣ እንደዚህ ዘሮችን ማውጣት በዝርዝር በመደበኛ ማርባት የኛ ስራ ነው። አንዳንድ መጻሕፍት እንግዲህ በሆነ መንገድ የተመረጡ ግሶችን እንደ አይመረ፣ ቀደሰ፣ አጥመቀ የመሳሰሉትን በእርባታ ይዘው ሊገኙ ይችላሉ። አንዳንድ ደግሞ ለምሳሌ የመጽሐፉን ስም ረሳሁት። በእርግጥ ከህትመት ላይ ጠፍቷል መሰለኝ። ሙሉ ግሶቹን ቢያንስ በውእቱ የእርባታ ዘዴውን እና ዘሩን እያስቀመጠ ይሄዳል።
የእርባታ ዘዴውን እያስቀመጠ የሚሄድ በውእቱ ያው ሁሉንም አይችልም፣ መጽሐፍም አይበቃውም። አሁን ሁሉንም ዘር እንደሚወጣለት ከዛ ደግሞ መደበኛውን ዝርዝር እርባታውን የሁሉንም ግስ ከሀ ጀምሮ እስከ ፐ እያስቀመጠ እያስቀመጠ ቢሄድ አይገኝ ቦታም አይበቃም ሲጀመር። እና ግን አንድ የሆነ መጽሐፍ የሆነ ሰዓት የሆነ ሰው እጅ ላይ አይቼ ድጋሜ ሰውየውን ማግኘት አልቻልኩም በተለያየ አጋጣሚ እንጂ ህትመቱ እንደ አጋጣሚ ካለ ባህር ዳር አካባቢ ነበር የሚሸጥ የነበረው። እንግዲህ ህትመት የለም ያን ጊዜ ነበር ያለኝ። ምን ያደርጋል በውእቱ ቢያንስ አሁን ለምሳሌ ቀተለ ካለ እዚያው ጎኑ ቀተለ ገደለ ብቻ ብሎ ዝም ብሎ ዘሮችን አውጥቶ አያልፍም። ይቀትል ይቅትል ይቅትል ብሎ ቀቲል ቀቲሎት እያለ አንድ አወጣጡን በውእቱ ቢያንስ ያወጣዋል ማለት ነው። ያ ማለት ከዚያ የአረባብ ዘዴውን ካወቃችሁ ለሌሎቹም እርባታ መንገድ ይከፍታል ማለት ነው። እንደዚህ አይነት አለ፣ እንደዚህ አይነት አለ። አብዛኛው ግን በቃ ግስ መጽሐፍ ከተባለ ዝም ብሎ ቀጥታ በውእቱ ያለውን ገብረ ሰራ ከሆነ ቁጭ አድርጎ ነው የምታገኘው። ከዚያ በኋላ እንዳልኳችሁ ዘሮችን ከገብረ ላይ ሊወጡ የሚችሉ አናቅጽንና ዘሮችን ማውጣት፣ ከዚያም ወስዳችሁ በተለያዩ የመርሃያን የመደበኛና ዝርዝር እርባታ ማራባት ማስፋፋት የእናንተ ስራ ነው። በዚያ ውስጥ መደበኛ ያልነው የአርእስተ ግስ እርባታ አለ። ለምሳሌ ቀተለ በአስሩ መርሃያን በዝርዝር እንዴት እንደሚረባ ያየነው አካሄድ እንዳለ ነው። የቀደሰም እንደዛው የተንበለ ባረከ ማሕረከ ሴሰየ ክህለ ጦመረ እያልን ያላቸው እንደሱ ናቸው። አንዳንድ አሁን ለምሳሌ አንድ ግስ በውእቱ ሲገኝ ሳድስ አድርገን እንዲህ ማድረግ፣ በይእቲ ሲሆን እንደዚህ እያልን ያስቀመጥናቸው ነገሮች አሉ። እነዚያን ነገሮች እያፈረሱ በራሳቸው ዘዴ ሊሄዱ የሚችሉ ማወቅ የሚገባን የግስ የእርባታ ዘዴዎች ናቸው ማለት ነው አሁን የምንመለከታቸው። ለምሳሌ እንመልከት እንግዲህ የመጀመሪያው ባለ ሶስት ፊደል ሆነው ግሱን ስትመለከቱት ሶስት ፊደላት ያሉት ሆኖ በመካከሉ አ ወይም የሀ ዝርያ፣ አ ሲባል እንግዲህ ከዚህ በኋላ የምትረዱት አይኑ አም አልፋው አም ማለት ነው። ሀ ማለት ደግሞ ሀሌታው ሐመሩ ሐ ብዙኃን ሀ ሶስቱንም ሀ ሁለቱንም አ ማለት እንደሆነ እንድትረዱት አ አ ሀ ሀ ሀ እየተባለ ስለማይሄድ ማለት ነው። ከነዚህ አሁን ከጠራናቸው ከአና ከሀ ዝርያዎች ውስጥ በውስጡ ካልያዘ ማለት ነው ባለ ሶስት ፊደል ሆኖ በመካከሉ የሃና የአ ዝርያዎች ከሌሉበት እና ደግሞ በመካከሉ ሳድስ ካለ ወይም መካከለኛ ፊደሉ ሳድስ ከሆነ በአንደኛና በሁለተኛ መደብ እርባታ ጊዜ የግሱን መካከለኛ ፊደል ወይም ይሄንን ሳድስ በውእቱ ሲገኝ ሳድስ ሆኖ የተገኘውን ወደ ግዕዝ መቀየር ነው ማለት ነው። ግዕዝ ማለት ያው የመጀመሪያ ሆሄ ማለት ነው። አሁን ለምሳሌ እንመልከት። ሰምረ ማለት ወደደ ማለት ነው። አሁን ቀተለ እንዳልነው አሁን ብትሄዱ ቀተለ ገደለ ካልን አንተ ካልን ምንም የምንነካው ነገር የለም ብለን የግሶችን በአስሩ መርሃያን መቀየር የሚለውን ስንነጋገር በአስሩ መርሃያን መቀየር ስንል መጨረሻውን ሳድስ ታደርጋላችሁ። ከዚያ ከመጨመር ነበር ያልነው። አነም ላይ ሲሆን መጀመሪያ መጨረሻውን ሳድስ ማድረግ ከዚያ ኩ መጨመር እያል ነበር ይሄድ ነው። ስለዚህ ይሄኛውን ትንሽ ያፈርሳል ማለት ነው። መካከሉ ሳድስ የሆነ ባለ ሶስት ፊደል የሆነ እንደዚህ እንደምትመለከቱት አይነት እርባታ ያለው ያ ማለት ይሄ በሌላ አባባል የገብረ ቤቶች ይባላሉ። አንዳንድ መጻሕፍት ገብረን እንደ አርእስተ ግስ ወይም እንዳልኳቸው አርእስተ ግስ ማለት ዓላማው የሱ ስለዚህ በገብረ ቤቶች ማለት ገብረን አሁን ስትመለከቱት ገ ግዕዝ፣ ብግ ሳድስ፣ ረ ግዕዝ ነው። ስለዚህ በእንደዚህ አይነት አደራደር ያሉ እንደማለት ነው። በእንደዚህ አይነት አደራደር ያሉ የምናደርገው አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ አንትን የሚሉት ላይ ብ የነበረው ወይ ሳድስ የነበረው ወደ ግዕዝ መቀየር አለብን ማለት ነው። ስለዚህ ሰምረን እንደ ምሳሌ ብንወስድ ሰምረ ወደደ ከሆነ አነ ይልና ሰመርኩ ወደድኩ፣ ንሕነ ሰመርነ ወደድን እንጂ ሰምርነ፣ ሰምርኩ፣ ሰምርከ፣ ሰምርክሙ፣ ሰምርኪ፣ ሰምርክን አይልም ማለት ነው።
ስለዚህ እንደዛ አይልም ማለት ነው። እስኪ አንድ ጊዜ እንበለው። እስኩ አሐደ ጊዜ ንበሎ ኅቡረ። አነ ሠመርኩ እኔ ወደድሁ።
አነ ሠመርኩ እኔ ወደድሁ።
እኔ ወደድኩ።
ንሕነ ሠመርነ
እኛ ወደድን።
አንተ ወደድህ።
አንተ ሠመርከ አንተ ወደድክ።
አንተ
ሠመርክሙ እናንተ ወደዳችሁ።
አንትሙ ሠመርክሙ
እናንተ ወደዳችሁ።
ኪ አንቺ ወደድሽ።
አንቲ ሠመርኪ አንቺ ወደድሽ።
አንቺ
አንትን ሠመርክን እናንተ ወደዳችሁ ለሴቶች ማለት ነው።
አንትን ሠመርክን እናንተ
እናንተ ወደዳችሁ ለሴቶች።
ሶስተኛ መደብ የምንላቸው እንግዲህ መራሕያንን በማዕረግ ወይም በመደብ ስንከፋፍል ቀዳማይ ማዕረግ አነና ንሕነ ናቸው ብለናል። ካልአይ ማዕረግ አንተ፣ አንትሙ፣ አንቲ፣ አንትን ናቸው ብለናል። ሶስተኛ መደብ ደግሞ ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን ናቸው ብለናል። በእነዚህ በአራቱ መራሕያን ወይም ሶስተኛ መደብ በምንላቸው ግን ሳድስነቱ ሳይነካ ሌሎቹ ግስ ላይ ለምሳሌ ቀተለን ስንቀይር ወይም ቀደሰን ስንቀይር በውእቱ መነሻ ነው፣ ያው ራሱ ነው። ውእቶሙ ላይ መጨረሻውን ካዕብ ማድረግ ነው ብለናል። ይእቲ ላይ ደግሞ ምንም ነገር ሳንነካ ትን መጨመር ነው ብለናል በመጨረሻ። ውእቶን ላይ ደግሞ ራብዕ ማድረግ ነው ብለናል። እሱን እንከተላለን። በቃ እዚህኛው ላይ የሚቀየር አይነት ነገር የለንም። ሶስተኛ መደብ ላይ ለውጥ አያመጣም፣ አመላተ ግስ ማለት ነው። አመላተ ግስ እነሱ ላይ ባህሪ አያመጣም። ብዙውን ጊዜ እነዚህ አንደኛ መደብና ሁለተኛ መደብ ላይ ነው። አሁን ከጎራጅ ማየታችሁ ከሆነ እንደዚህ አመላትንም ስናይ እንግዲህ ያው የወ የየ እርባታ ላይ ወደ ካልአይ ምናምን ሲሄድ ያው የምናየው ይሆናል። ስለዚህ ሩቆቹ ወይም ሶስተኛ መደቦቹ ላይ ግን ምንም ለውጥ የለውም። ውእቱ ሠምረ እሱ ወደደ ይሆናል። ውእቶሙ ሠምሩ ሰም ነው እንጂ ሰመሩ አንልም ማለት ነው። ይእቲ ሠምረት እሷ ወደደች። ውእቶን ሠምራ ተነሽ አድርገን እነሱ ወደዱ እንላለን ማለት ነው። አሁን በዚህ መሰረት እስኪ አሁን ገብረ ሰራ ነው፣ ነግሠ፣ የብሰ፣ ቀርበ የሚል አለ። እኛ ገብረን እንስራ እስኪ በአስሩም። አሁን እዚህ ጋር አስሩም ይታያችኋል። መጀመሪያ እስኪ ስንት ደቂቃ፣ አንድ ደቂቃ ልስጣችሁ። እየጻፋችሁ የምትማሩ ካላችሁ ማለት ማስታወሻ ነገር የያዛችሁ እንዲመቻችሁ ስትሉ ጻፍ ጻፍ አድርጓ። ገብረን ከውእቱ ጀምራችሁ ወይም አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ አንትን፣ ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን በሚለው ከአነ ጀምራችሁ እስከ ውእቶን ድረስ ጻፉት። በቃ ምንም ነገር የለውም። ሰመርኩ ከሆነ ገበርኩ ይሆንና እኔ ወደድሁ የሚለው ላይ እኔ ሰራሁ ይሆናል ማለት ነው። እናንተ በሀሳባችሁም ቢሄድ ቀየር ቀየር አድርጓት። ከዚያ እኔ አማርኛውን ስልላችሁ እናንተ በግዕዙ፣ ለምሳሌ እኔ ወደድሁ ስላችሁ አነ ሰመርኩ ትላላችሁ እንደማለት ነው። ነገር ግን ገብረ ሰራ የሚለውን ነው የምንሰራው። እኔ ሰራሁ ካልኳችሁ አነ ገበርኩ ትላላችሁ። በዚያ መልክ ትዘጋጃላችሁ። በዚያውም ተነሽ ተጣዩን አስታውሱ። የማይነሳው አንትን ሰመርክን የሚለው ላይ ነው ብለናል። ሌላው እንዳለ ተነሽ ነው ማለት ነው ሁሉም። እሺ፣ ስለዚህ አሁን ባልነው ሕግ ለምን ሄድን? ገብረ የሚለው መካከለኛው ሳድስ ነው። የሃና የአ ዝርያዎች የሉም በውስጡ። ስለዚህ በአንደኛ መደብ እና በሁለተኛ መደብ ሳድስ የነበረው ወደ ግዕዝ ይቀየራል። ሌላው ሕግ እንዳለ ነው አቀያየሩ። በሶስተኛ መደብ ደግሞ ምንም አይነካም ማለት ነው። ድልዋን አንትሙ፣ ዝግጁ ናችሁ እንበለው? አማርኛውን ልበል?
እወ።
እወ። ሠናይ፣ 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 ሠናይ። እኔ ሰራሁ።
አነ
ገበርኩ።
ገበርኩ።
እሺ፣ አሁን እንትን እንጨምርበት በዚሁ አረፍተ ነገር እንዲሆን ሠናየ ግብረ በሉ እስኪ።
ሠናየ
ግብረ።
ግብረ።
መልካም ስራን ማለት ነው። መልካም ስራን ሠናይ የሚለው ቅጽል ነው። ሠናይ የሚለው ግብር ስራ ነው። ሠናየ ግብረ ሲሆን ደግሞ ገቢር ተገብሮ እንደተማርነው ገበርኩ የሚለው አሁን ገቢር ግስ ነው። ምንን ሰራህ ብሎ ስለሚያፋጥጠን ስለሚጠይቀን፣ ስለዚህ ስራን ምን አይነት ስራን ብለን ደግሞ ስንጠይቅ ስሙን ቅጽል እንሰጠዋለን። መልካም የሆነ ስራን ማለት ነው። ስለዚህ በሁሉም ላይ ሠናየ ግብረ የሚለውን እናስገባዋለን። ውእቱ ገብረ ብንልም ይሆናል ለሁሉም መሄድ ስለሚችል። እሺ፣ እኛ መልካም ስራን ሰራን እስኪ በሉ እናንተ በግዕዙ።
ንሕነ
ገበርነ ሠናይ ግብረ።
ግብረ።
ትንሽ ሰዎች ናቸው እያላችሁ ያላችሁት፣ 50 ምናምን ሰው አለ። ግን ቢያንስ እንደው በትንሹ 15 ሰው ማይክ መክፈትና መናገር የሚችልበት ሁኔታ ውስጥ ነው ብዬ አምናለሁ። ስለዚህ በሉ፣ ስንናገር ነው ጥሩ ቋንቋ ትምህርት ጥሩ ማለት ነው። እሺ፣ አንተ መልካም ስራን ሰራህ።
አንተ ገበርከ ሠናየ ግብረ።
ሠናየ ግብረ።
ሠናየ
ግብረ።
ሠናየ ግብረ ይሆናል ማለት ነው። አንተ መልካም ስራን ሰራህ። እሺ፣ እናንተ መልካም ስራን ሰራችሁ አንትሙ በሚለው።
አንትሙ ገበርክሙ
ሠናየ ግብረ።
ሠናየ ግብረ።
ግብር።
ስራ ስለማንል፣ አዎ፣ ስራን መባል አለበት። እሺ፣ አንቺ መልካም ስራን ሰራሽ።
አንቲ ገበርኪ
ሠናየ ግብረ።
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 ገበርኪ ሠናየ ግብረ፣ አንቺ መልካም ስራን ሰራሽ ይሆናል። ለሴቶች ደግሞ እናንተ መልካም ስራን ሰራችሁ።
አንትን ገበርክን ሠናየ ግብረ።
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 መራሒውም አይነሳም፣ ገበርክን የሚለውም አይነሳም። ሠናየ ግብረ የሚለው እንዳለ ይሆናል። አንትን ገበርክን ሠናየ ግብረ ይሆናል ማለት ነው። እሺ፣ እሱ መልካም ስራን ሰራ።
ውእቱ ገብረ ሠናየ ግብረ።
ሠናየ ግብረ።
ሠናየ ግብረ።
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 በጣም ጥሩ። ስለዚህ ውእቱ ገብረ ሠናየ ግብረ፣ እሱ መልካም ስራን ሰራ ይሆናል። እሺ፣ እነሱ መልካም ስራን ሰሩ ለወንዶች።
ውእቶሙ ገብሩ ሠናየ
ገብሩ ሠናየ ግብረ።
ሠናየ
ሠናየ ግብረ።
ጥሩ። ስለዚህ ውእቶሙ ገብሩ ሠናየ ግብረ ይሆናል ማለት ነው። እነሱ መልካም ስራን ሰሩ። በጣም ጥሩ። እሷ መልካም ስራን ሰራች።
ይእቲ
ይእቲ ገብረት
ገብረት ሠናየ ግብረ።
ገብረት
ሠናየ ግብረ።
ግብረ።
እሺ፣ እነሱ መልካም ስራን ሰሩ ለሴቶች።
ውእቶን
ገብረ
ውእቶን ገብራ ሠናየ ግብረ።
ያዛረገን መሰለኝ ትንሽ። በጣም ጥሩ፣ በጣም ጥሩ። ውእቶን ገብራ ሠናየ ግብረ እንላለን ማለት ነው። ስለዚህ እኔ ነገሥኩ። ኧረ መልካም ያረግ።
አነ ነገሥኩ።
ስለዚህ ነግሠ የሚለውም በዚህ መልክ፣ ይቅርታ፣ ነግሠ የሚለውም በዚሁ መልክ ይሄዳል። የብሰ ደረቀ፣ ቀርበ ቀረበ የሚለውም በዚህ መልክ ይሄዳል። እናንተ ተለማመዱባቸው ቤታችሁ እነዚህን እየሰራችሁ አንድ። ስለዚህ አሁን አመላተ ግስ ወይም ባህርያተ ግስ የሚባሉት የእርባታ ዘዴ ላይ ለውጥ የሚያመጡ ከምንላቸው አሁን ካየናቸው መደበኛ ሕግ አንጻር ለወጥ ሊሉ የሚችሉ አንድ አየን ማለት ነው። አንድ ምን መካከሉ ሳድስ የሆነ፣ ባለ ሶስት ፊደል የሆነ፣ የአና የሀ ዝርያ የሌለበት ግስ ከሆነ በአንደኛ መደብና በሁለተኛ መደብ ላይ ይሄን ሳድስ በውእቱ መነሻነት ሳድስ የነበረውን ፊደል ወደ ግዕዝ ይቀይርና ሌላው የአቀያየር ዘዴው ልክ በመደበኛነት አንተ ላይ ሳድስ አድርገንኩ አንትሙ ላይ ክሙ ምናምን ያልነው እንዳለ ይጠበቃል ማለት ነው። ይጠበቃል ማለት ነው። ስለዚህ ይሄን በአረፍተ ነገር እያደረጋችሁ መቀየር ትችላላችሁ ማለት ነው። ትችላላችሁ ማለት ነው። እሺ፣ ሌላው ያው በተለያየ መንገድ ከአሁን በፊት አይተነዋል። በተለያየ መንገድ አይተነዋል። ሀና አ፣ አሁንም እንግዲህ ሀና አ ካልን ሶስቱንም ሀዎችና ሁለቱንም አዎች የሚመለከት ነው ማለት ነው። ሀና አ በመድረሻ የሚገኝባቸው ግሶች፣ እንግዲህ የሆነ ግስ ስታዩት መጨረሻው አ ወይም ሀ ከሆነ፣ ከአ ዝርያዎች ከሀ ዝርያዎች በማንኛውም ቢሆን ከሆነ፣ በቀተለ ቤት ማለት በሀ ወይም በአ የጨረሰ ግስ ሆኖ አርእስተ ግሱ ደግሞ የቀተለ ቤት ከሆነ በዘንድና በትእዛዝ አንቀጽ፣ እንግዲህ ቃላቱን ተረዱ። ዘንድ ከተባለ ሶስተኛ ላይ የምናገኘው፣ ለምሳሌ ቀተለ፣ ይቀትል፣ ይቅትል፣ ይቅትል እንዳልነው ይቅትል ስንል ሶስተኛ ላይ ያለው፣ ትእዛዝ ከተባለ ደግሞ ራብዓይ ወይም አራተኛ ላይ ያለው እንደማለት ነው። በዘንድና በትእዛዝ አንቀጽ ላይ ሳድስ ፊደል የነበረውን መካከለኛ ፊደል፣ ያው ወሰብሰብ እንዳይልባችሁ በምሳሌ ሲሆን ቀላል ነው። የነበረውን መካከለኛ ፊደል ወደ ራብዕ ፊደል መቀየር ነው። በቀተለ ቤት ስትባሉ እንግዲህ የቀተለ ማስታወስ ነው። ለምሳሌ በውእቱ ቀተለ ዘንድና ትእዛዙ ምን ነበር? ይቅትል፣ ይቅትል ነበር። ስለዚህ አሁን በጽሐ የሚለውን ይህን ስትመለከቱ አሁን እንዳልነው በምንድን ነው? ገብረ የሚለውን ይመስላል ወይም ሰምረ የሚለውን ይመስላል አይደል? ግዕዝ ሳድስ ግዕዝ በመሆኑ፣ ነገር ግን መጨረሻው ምን በመሆኑ የቅድሙን ሕግ አይከተልም። መጨረሻው ሀ ስላለው ወይም በልአ የሚለው መካከል ላይ ል አለው፣ ነገር ግን በአ የጨረሰ ነው። ስለዚህ በላይኛው እንደሄድነው በለአ፣ በላ፣ በለ እያልን ወይም በጸ እንዳንል መጨረሻ ላይ አ ወይም ሀ አለበት ማለት ነው። ስለዚህ ይሄ ለብቻው አንድ ሕግ ነው ማለት ነው። አመል እንዳልኳችሁ ምንጊዜም የግዕዝ ቋንቋ ሕግ ዋዛ ያለ ወይም ቀለል ያለችዋን ነገር ያመጣና ቀለል ስላችሁ ዝም ብሎ ለመረዳት፣ ከዚያ ደግሞ ትንሽ ወሰብሰብ የሚል የሚመስል ግን ቀላል የሆነ አካሄድ ነው እያለማመደን የሚሄደው። ስለዚህ በዚያ መልክ መረዳት አለብን ማለት ነው። ስለዚህ ቀተለ፣ ይቀትል ፊደላቱ ወዴት እንደተቀየሩ አስተውሉ። ይቀትል ግዕዝ ሳድስ ሳድስ ነበረ። ከዚያ ዘንድ ላይ ስንሄድ ወይም ሶስተኛው ላይ ስንሄድ ይቅትል ሁሉም ሳድስ ነበር። ይ ሳድስ፣ ቅ ሳድስ፣ እ ሳድስ፣ ል ሳድስ። ራብዓዩም ላይ ስንሄድ ይግደል የሚለው ላይ ይቅትል ስንል ይቅትል ሳድስ ናቸው በሙሉ። ስለዚህ መጨረሻው አና ሀ ሆኖ የቀተለ ቤት ነው ቢላችሁ ግሱ ላይ ሄዳችሁ ስትመለከቱት ቀተ ብሎ ቢያስቀምጥላችሁም እንኳን እንደዚህ አይነት በቀተለ ቤት ሆኖ መጨረሻው ሀ ወይም አ ከሆነ ደግሞ ዘንድና ትእዛዙ ቀጥታ ሁሉም ሳድስ መሆናቸውን ትተው ከሀ ወይም ከአ በፊት ያለችው ፊደል ራብዕ ትሆናለች ማለት ነው። ከመጨረሻው ወደ ግራ በኩል ወይም ወደ ኋላ ያለችው ቀድማ የምትገኝ ፊደል ራብዕ ትሆናለች። አሁን እንደምታዩት ይብጻሕ፣ ይብጻሕ ይላል ማለት ነው። ስለዚህ እስኪ እንበለው፣ በጽሐ ደረሰ፣ ይበጽሕ ይደርሳል፣ ይብጻሕ ይደርስ ዘንድ፣ ይብጻሕ ይድረስ። እስኪ በሉት።
በጽሐ ደረሰ፣
በጽሐ ደረሰ፣
ይድረስ፣ ይብጻሕ ይድረስ ዘንድ፣ ይብጻሕ ይድረስ።
አዎ፣ በቀተለ ብንከተል ኖሮ በጽሐ ደረሰ፣ ይበጽሕ ይደርሳል፣ ይብጽሕ ይደርስ ዘንድ፣ ይብጽሕ ይድረስ ነበር የምንለው። ይቅትል ይቅትል እንዳልነው ማለት ነው። እሺ፣ ስለዚህ በልአ የሚለውም በዚሁ መልክ በልአ በላ፣ ይበልዕ ይበላል፣ ይብላዕ ይበላ ዘንድ፣ ይብላዕ ይብላ ይሆናል ማለት ነው። በአነም ብትሄዱ ደግሞ በላዕኩ፣ እበልዕ፣ እቀትል እንዳልነው፣ እብላዕ እብልዕ አይልም ማለት ነው። እቅትል እንዳልነው እብልዕ አይልም ማለት ነው። እብልዕ አይልም። አሁንም ትእዛዝም ላይ እብላዕ ይላል ማለት ነው። በላዕኪ ብንልም ትበልዒ ይልና ትብልዒ ብልዒ። አዎ፣ እዚህ ጋር ማየት ያለብን ምንድን ነው? ለምሳሌ ትብላዒ ያው እንትናችን ራሱ ይነግረናል። አሁን ለምሳሌ አንቲ ላይ ያው እዚህ ጋር የውእቱ ብቻ ስለሆነ የተቀመጠ ማለት ነው። አንቲ ላይ በላዕኪ ትበልዒ ትብልዒ ብለን ብልዒ ነው እንጂ ብላዒ አንልም ማለት ነው። ብላዒ አንልም። አሁን በአማርኛችን በላህ፣ ትበላለህ፣ ትበላ ዘንድ ብለን ብላ ብላ እንላለን። ያው እንደዛ። ስለዚህ አነ በላዕኩ እበልዕ እብላዕ እብላዕ፣ ንሕነ በላዕነ ንበልዕ ንብላዕ ንብላዕ፣ አንተ በላዕከ ትበልዕ ትብላዕ ብላዕ፣ አንትሙ በላዕክሙ ትበልዑ ትብልዑ እንልና ብልዑ እንላለን። መጨረሻው ሳድስ ስለማይሆን ማለት ነው። መጨረሻው ሳድስ አይሆንም። አሁን ቀተልክሙ ትቀትሉ ስለሚል፣ ከዚያ ደግሞ አንቲ ብለንም ትበልዒ ትቀትሊ ስለምንል የመጨረሻው ሳድስ አልሆነበት ላይ እንትን አንልም ማለት ነው፣ አንቀይርበትም። ስለዚህ አንቲ በላዕኪ ትበልዒ ትብልዒ ብልዒ ነው እንጂ ብላዒ አንልም። አንትን በላዕክን ትበልዓ ትብልዓ፣ ይሄም ራብዕ አይደል የሚሆነው? መጨረሻው ሳድስ እና ሳድስ አይገጥምም። ስለዚህ ይሄ ራብዕ አናደርግም ማለት ነው። ውእቱ ላይ ያው ሳድስ ነው፣ ይቅትል ይቅትል ስለምንል፣ ውእቶሙ ላይ ደግሞ አይሆንም፣ ሳድስ አይሆንም። ቀተሉ እንዳልነው በልዑ ይበልዑ ይብልዑ ይብልዑ ነው የምንለው። ውእቶ ላይ ደግሞ በልዓ ይበልዓ ይብልዓ ራብዕ ነው መጨረሻው። ይእቲ ላይ ግን ሳድስ ነው። ስለዚህ ያው ይሄንን ዘርዝሮ እዚህ ላይ ስላልተገለጸ መረዳት ያለባችሁ ከ10ሩ መራሕያን ላይ ሳድስና ሳድሱ እየገጠመበት አሁን ይብልዕ እና ልእ ልእ ህእ እያለ የሚገጥምበት ላይ ነው ማለት ነው። ይሄ ቅድመ መድረሻው ሳድስ የሚሆነው። ከዚያ ውጭ ግን ወይ ሳልስ ወይ ካዕብ፣ ለምሳሌ እንዳልነው አንትሙ ላይ ካዕብ ነው መጨረሻው የሚሆነው። ቀተልክሙ፣ ትቀትሉ፣ ትቅትሉ እያለ እንደሚሄደው ማለት ነው። አንቲ ላይም ሳልስ ሆኖ ነው የሚሄደው። ቀተልኪ፣ ትቀትሊ፣ ትቅትሊ እንዳልነው። አንትን ላይም ራብዕ ነው የሚሆነው መጨረሻው። ቀተልክን ትቀትላ ስላልን በላዕክን ትበልዓ ነው የምንለው። ስለዚህ ሌላ ማና ያልነው የውእቶንም እንደዚሁ ራብዕ እየሆነ ስለሚሄድ ይሄንን በደንብ ከተረዳችሁ በቃ በጣም ብዙ ነገር። ስለዚህ አሁን በጽሐ የሚለውን በአንቲ ስናደርግ ይሄኛውን እንደው ህጉን ብቻ አይታችሁ በጻሕኪ ትበጽሒ ብላችሁ ትብጻሒ ብጻሒ እንዳትሉ ማለት ነው። አንቲ በጻሕኪ ትበጽሒ። ያው ሌላው ከኋላ ያየነው ግን ለምሳሌ በመደበኛ አቀያየር ላይ በእርባታ ጊዜ ሳይሆን ዝም ብለን አንድን ግስ ወደ 10ሩ መራሕያን ስንቀይር ብለን ያየነው ህግ ላይ ግን ማስታወስ አለባችሁ። መጨረሻው ሀ ስለሆነ በጽሕኪ አይልም፣ በጻሕኪ። ይህን እንደ ህግ ስላየ ነው ማለት ነው። አንድን ግስ በ10ሩ መራሕያን ስንነግር ዝም ብለን በ10ሩ መራሕያን ወደ ካልአይ ምናምን ሳንሄድ ማለት ነው። በጽሐ የሚለው መጨረሻው ሀ ስለሆነ በጻሕኪ ይላል ማለት ነው። ስለዚህ እሱ ብቻ ይሆናል እንጂ ወደ ካልአይ፣ ወደ ሳልሳይ፣ ወደ ራብዓይ አሁን ያልነው ህግ ላይ በተለይ ዘንድና ትእዛዝ ላይ ወደ ራብዕ ይቀየራል ያልነው በእነዚህ አሁን ባልናቸው መጨረሻው ሳድስ ሆኖ በማይጨርሱ እርባታዎች ላይ አይሰራም ማለት ነው። ስለዚህ በጻሕኪ ትበጽሒ ትብጽሒ ይልና ወደ መደበኛው ትቅትሊ ወደሚለው ይሆናል። ብጽሒ ብጽሒ በሰረገላ ንትመሃል መሐላ እንደሚለው ድረሺ ብንል አሁን ብጽሒ ነው እንጂ ቅትሊ እንዳልነው በዚህኛው ህግ ብለን ብጻሒ አንልም ማለት ነው። ግልጽ ናት። እዚች ጋር ያልናት ነገር ከ10ሩ መራሕያን ማንኛው ላይ እንደሚቀየር እንደማይቀየር ግልጽ ነው። እስኪ አሁን በጽሐን በአንትሙ እስኪ የሚያረባልኝ፣ በጽሐን በአንትሙ የሚያረባልኝ በዚህ መሰረት።
በጻሕክሙ።
እሺ፣ እስከ ትርጉሙ።
ደረሳችሁ።
አዎ፣ ኔትወርኳ መሰለችኝ የኔ ድምጽ እየዘገየ ነው የሚደርሳችሁ። እሺ ዶክተር፣ በጻሕክሙ ደረሳችሁ፣ ቀጥል።
በጻሕክሙ ትበጽሑ።
እሺ፣ ወደፊት።
ትብጽሑ ብጽሑ።
ራብዓይ።
ብጽሑ።
አዎ አዎ። እስኪ ቶሎ ድረሱልኝ በል እስኪ።
በአማርኛ ነው
በግዕዝ ነው እንጂ ቶሎ ማለት ፍጡነ ማለት ነው፣ ወይም በፍጥነት።
ፍጡነ ብጽሑ።
ልኝ ልኝስ ልኝ።
ሊተ ልየ።
አዎ።
ፍጡነ ብጽሑ
እስኪ አንድ ላይ በለው።
ፍጡነ ብጽሑ ልየ።
እሺ፣ ቶሎ ድረሱላት በል እስኪ። ቶሎ ድረሱላት።
ፍጡነ ብጽሑ ላቲ።
በጣም ጥሩ። እሺ፣ ቶሎ ድረሱልኝ አለ በል እስኪ። ያው እንግዲህ የተገኘውን ማፋጠጥ ብቻ ነው፣ ሌሎቹ አልሳተፍ ካሉ። ቶሎ ድረሱልኝ አለ።
ፍጡነ ብጽሑ ልየ ይብህል ወይም አለ።
ይቤ ይቤ።
ይቤ። ፍጡነ ብጽሑ።
በቃ ሊተ ይቤ። በጣም ጥሩ፣ በጣም ጥሩ። መልካም ነው ዶክተር፣ እግዚአብሔር ይስጥልን። እሺ፣ በጣም ጥሩ ነው። እሺ፣ ስለዚህ በዚህ መልክ እንሄዳለን ማለት ነው። ሌሎቹንም ስናረባ ይሄንን አሁን ገብአ ይገብእ ይግባእ ይግባእ እንላለን ማለት ነው። አሁን አንተ ግባ ማለት ብንፈልግ ገባእከ ትገብእ ትግባእ ግባእ እንላለን ማለት ነው። ግባ ስንል ግን ያው እ አለች፣ ግባእ እ አለች ማለት ነው። ግባእ ነው የምንለው። ግባ በአማርኛችን አሁን ዝም ብለን ግባ ብቻ ይመስላል። ያው ማለት እንደዛ ተመሳሳይ ግባ ግባ ወይም ይግባ ይግባ አንልም ማለት ነው። እ አለች ማለት ነው። ይግባእ ብለን እ ላይ ነው የምናቆመው። እሺ፣ ስለዚህ በዚህ መሰረት መጽአ በእነ ጸብሃ ወይም ነዝሃ ነዛ የሚሉት በዚህ መሰረት የሚረቡ ናቸው። እሺ፣ በጣም ጥሩ። በዚህ መሰረት ስለዚህ መጽአን በአንቲ የሚያረባልኝ በአንቲ የሚያረባልኝ ከዶክተር ውጭ፣ ዶክተር ተሳትፏል። የሚያረባልኝ በአንቲ መጽአ የሚለውን ቀላል እኮ ነው። መጣ ከሆነ መጣሽ፣ ትመጫለሽ፣ ትመጪ ዘንድ ምጪ የሚልልኝ ማለት ነው። ተቋረጥን እንዴ? አላችሁ?
አለን አለን።
ዶክተር እንዲያው በሕክምናው የምን ነገር ነው አሁን እንደዚህ ጸጥ የሚያደርገን ነገር? መልካም ነው ትላለህ?
አይ መሞከሩ ሰናይ ነው፣ ግን እንግዳ ሲሆን ደግሞ ለማሰላሰል ጊዜ እየወሰድን ነው።
አሃ፣ በምን መልክ ስለዚህ እናድርገው?
አይ ጥሩ ነው ጥሩ ነው፣ መሞከር ይቻላል። ሌላ ሰው ከሌለ እኔም እሞክራለሁ።
አዎ፣ አይ አንተ እሺ፣ ሌላ እድሉን የሚወስድ እሺ፣ ወንድማችን።
አንቲ መጻእኪ።
ትርጉም እስከ ትርጉም።
አንቺ
እስከ ትርጉም።
አንቺ መጣሽ። ትመጽኢ ትመጪ ትምጽኢ ትመጪ ዘንድ ምጽኢ ነይ።
እሺ፣ ቆይ ቆይ፣ ሁለተኛው ላይ እንዴት ነው ያልከው? ጎበዝ። ትቀትሊ እንዳለው አመሳስለው ቀላል ነው። ትቀትሊ እንዳልከው
ትመጽኢ።
ትመጫለሽ፣ ትምጽኢ ትመጪ ዘንድ። አራተኛው ምንድን ነው ያልከው?
ምጽኢ።
ከዚያ ትርጉሙስ ምጭ ነው ነይ ነው? አይዞህ እንዴ ችግር የለውም። ጥሩ እኮ ነው የሄድከው።
እሺ፣ አሁን አማርኛ ትርጉሙ ቀጥታ መጣሽ፣ ልክ ገደልሽ፣ ትገድያለሽ፣ ትገድሊ ዘንድ ግደይ እንዳልነው መጣሽ፣ ትመጫለሽ፣ ትመጭ ዘንድ ምጪ ነው የምንለው ወይስ መጣሽ፣ ትመጫለሽ፣ ትመጪ ዘንድ ነይ እንበል? ማንኛው ነው ትክክል?
ምጭ።
ነይ።
ነይ ነው የሚሆን፣ ንኢ።
በጣም ጥሩ። ስለዚህ የመጻ ባለፈው ያው የተነጋገርንበት ይመስለኛል። አሁን መጻ ብሎ መጣ የሚለው በአራቱ ወይም በእነዚህ አንተ፣ አንትሙ፣ አንቲ፣ አንትን በሚሉት ላይ ራብዕ አንቀጽ ላይ ወይም አራተኛው ላይ ሲደርስ አማርኛችን ራሱ ይነግረናል። አንተ ብለን አሁን መጣህ፣ ትመጣ ዘንድ፣ መጣህ፣ ትመጣለህ፣ ትመጣ ዘንድ ምጣ አይባልም። ቶሎ ምጣ አይባልም። ቶሎ ና ነው እንጂ ና ነው የምንለው ማለት ነው። እናንተ ላይም ሲሆን መጣችሁ፣ ትመጣላችሁ፣ ትመጡ ዘንድ ምጡ ካልን ያው ሌላ emergency ነው የምንገባው። ስለዚህ ምጡ አንልም ማለት ነው። ስለዚህ እንደሱ አንልም፣ ኑ ነው የምንለው። ከዚያ ደግሞ ነይ፣ መጣሽ።
ይቅርታ አቋረጥኩኝ። ጨርስና ጥያቄ አለኝ።
እሺ፣ መጣሽ፣ ትመጫለሽ፣ ትመጪ ዘንድ ነይ እንላለን። ከዚያ መጣችሁ፣ ትመጣላችሁ፣ ትመጡ ዘንድ ኑ እንላለን። ስለዚህ በዚህ ላይ አራቱ እነዚህ መራሕያን ላይ እንደው በእርባታ ያው የቀተለን ሕግ ተከትሎ እንደው ሲሄድ ወይም ምጹ እንደዚህ ብሎ በፊደል ደረጃ ሊቀመጥ ይችላል። ግን በትርጉምና በአገልግሎት የምንጠቀምበት ኑ ለማለት ንዑ እንላለን። ማነው ና ለማለት ደግሞ ነአ እንላለን። ሳናነሳ ነአ እንላለን። ለአንቲ ነይ ለማለት ደግሞ ንኢ እንላለን። ለሴቶቹ ደግሞ ኑ ለማለት ነአ እንላለን ማለት ነው። ነአ እንላለን ማለት ነው። ስለዚህ በዚህ መልክ ነው የምንለው። ዶክተር ጥያቄ መቀጠል ትችላለህ።
ትምጻ ነው ትምጻኢ ነው ወይስ ደግሞ ትምጽኢ ነው? ጻ ነው ጽ ነው?
አይ ጽ ነው የምናደርገው። ለምን አንቲ አሁን ቅድም ያልኳቸው እነዚህ አንቲ፣ አንትን፣ አንትሙ እና ውእቶን አራቱ ወይም በእርባታ ጊዜ አሁን ል ል ል ቀተለ ከሆነ ቀተለ ይቀትል ል ል መጨረሻቸው ሳድስ እየሆነ የማይረቡ ማን ማን ናቸው? አሁን አንቲ ሳድስ አይሆን ቀተልኪ ትቀትሊ ስለሚል ሳልስ እያደረገ ነው የሚቀጥለው። አንትሙም እንደዚሁ ካዕብ እያደረገ ነው የሚቀጥለው። አንትንም ራብዕ እያደረገ ነው የሚቀጥለው። ውእቶንም ራብዕ እያደረገ ነው። እነዚህ ከሳድስ ውጭ ጨርሰው በቀተለ የሚረቡት መራሕያን ላይ አራቱ ላይ ይሄ አሁን እዚህ ጋር ያልነው ራብዕ ይሆናል ያልነው አይሰራም ማለት ነው። ግልጽ ነው።
ግልጽ ነው።
በመደበኛው ነው የሚሄደው፣ በመደበኛው። እሺ። ስለዚህ አሁን ኑ ለማለት እንዴት ነው? መጽአ ከሚለው ላይ እስኪ ራብዕ አንቀጹን ንገረኝ ወይ ምናምን ብንባል መጽአ ይመጽእ ይምጻእ ይምጻእ እንደምንለው መጻእከ ትመጽእ ትምጻእ ምጻእ አንልም ማለት ነው። ራብዓይ ላይ አንጠቀምበትም። ወደ ነአ ንዑ ንኢ ነአ ወደሚለው ነው የምናመጣው ማለት ነው። ስለዚህ እሱን መጠንቀቅ ይኖርብናል ማለት ነው። ባጭሩ የቀተለ ቤት ሆኖ ዘንድና ትእዛዙ ራብዕ የሚያደርገው ቅድም ካልናቸው ከአራቱ መራሕያን ከአንቲ፣ አንትሙ፣ ውእቶን እና አንትን ከነዚህ ውጪ ባሉት መራሕያን ላይ ቅድመ መድረሻውን ራብዕ ያደርጋል። ሌሎቹ ግን በመደበኛነት እንደዛ ይረባሉ። ቀዳማዊ አንቀጽ ላይ ግን ስንሄድ ያው በሃና በአ የጨረሱ ግሶች በእነዚህ መራሕያን ላይ ቅድመ መድረሻቸውን ራብዕ እያደረጉ ልክ በላዕኩ፣ በላዕነ፣ በላዕከ፣ በላዕክሙ፣ በላዕክን እያልን በላዕኪ፣ በላዕክን እያልን እንደምንለው ቀዳማዊ አንቀጹ ያው ቀድመን ስላየ ነው እንጂ ቀዳማዊ አንቀጽም ላይ ራብዕ እንደሚያደርግ ያው መያዝ አለብን ማለት ነው። ቅድመ መድረሻውን በስድስቱ መራሕያን ወይም በአንደኛ መደብና በሁለተኛ መደብ ላይ ማለት ነው። እነዚህ በጣም አስፈላጊ ነገሮች። ስለዚህ ሁለት ነገሮች አየን። በገብረ ቤት ወይም መካከል ሳድስ ሆነው ሀና አ የሌለባቸው፣ ከዚያ ውጭ ግን በሀና በአ የጨረሱ የቀተለ ቤት የሆኑ በዚህ መልክ ይረባሉ ማለት ነው። እሺ፣ ሌላው የምናየው በቀደሰ ቤት መድረሻ ሲገኙ እንደ ቀደሰ ይረባሉ ማለት ነው። በቀደሰ ቤት ሆኖ በመድረሻ ሀና አ ቢገኙ፣ አሁን ደግሞ እንግዲህ ይኸው አሁን ከላይ ያዛችሁ መድረሻ ላይ ሀ ወይም አ የተገኘበት ሆኖ የቀተለ ቤት ከሆነ ብለን በዚህ ያዝን። አሁን እንዳለ ሆነው በመካከላቸው ያለው ፊደል በመጥበቁ ወይም በቀደሰ ቤት በመሆኑ ግን አሁን ያልነው ሕግ ይፈርስና ማለትም ወደ ራብዕ ይቀየራል። እንደዚህ ያልነው ሕግ ይቀርና በመደበኛ የቀደሰ ቤት እርባታ በቃ ራሱን ቀደሰን ተከትሎ ይሄዳል እንጂ በሀ ወይም በአ በመጨረሱ ምክንያት የሚመጣ ለውጥ የለም ማለት ነው። የሚመጣ ለውጥ የለም የቀደሰ ቤት ከሆነ። የቀተለ ቤት ከሆነ ደግሞ አሁን እንዳየነው እንዳይወሳሰብባችሁ በደንብ አድርጋችሁ ደጋግማችሁ እነዚህን ነገሮች ብትረዷቸው በጣም ትልቅ እንትን ነው ማለት በግዕዝ ቋንቋ እውቀታችሁ ላይ ስታረቡ ዝም ብሎ ላይጠፋችሁ ይችላል፣ ግን ምክንያታዊ ትሆናላችሁ። በተለይ አሁን ሰዎችን ስታስረዱ የግዕዝ ቋንቋ ለምታስተምሯቸው ለምትነግሯቸው ሰዎች ሁሉ ስታስረዱ ምክንያታዊ የምትሆኑበት ጽንሰ ሀሳቡን እንድትረዱት በሚል ነው እንጂ በተለምዶ ከሆነ ጥሩ ጥሩ አረፍተ ነገር በየቀኑ በምንጠቀምበት ቋንቋ ላይ እንናገራለን። አሁን አማርኛችንን ለአማርኛ ቋንቋ ባለሙያዎች እንደው ብናስመረምረው እንደ ሕግ እያንዳንዷን ፊደላት እና ቃላት ሐረግ እያሉ የአረፍተ ነገር አይነቱ የእያንዳንዱን ያወጡለታል። እኛ ግን በቃ ያንን ሳንጠብቅም ሊሆን ይችላል ጠብቀን እንናገረዋለን። የግዕዝ ቋንቋውም ላይ አሁን ለመድ እያላችሁ ስትመጡ መናገሩ ላይ ችግር ላይኖርብን ይችላል። ወይም ደግሞ ተነግሮን ተርጉም ምንድነው ትርጉም ብንባልም ልንተረጉመው እንችላለን። ግን እንደ ቋንቋው አዋቂ ቋንቋውን እንደተረዳ ሰው ስንሆን ደግሞ ምንድነው ምክንያቱ የሚለው መረዳት ስላለብን ማለት ነው። ስለዚህ የቀደሰ ቤት ከሆነ ለውጥ የለውም ማለት ነው። ሰብሐ ስንል አሁን በሃ የጨረሰ ነው። ጸውዐ ጠራ ስንል ነስሐ ተጸጸተ፣ ለቅሃ አበደረ። ስለዚህ ከቅድሙ መጽአ የሚለውና ሰብሐ የሚለውን ስታዩት ግዕዝ ሳድስ ግዕዝ ነው። መጨረሻው አ ወይም ሀ ነው። ነገር ግን የላይኛው በቀተለ ላልቶ የተነበበ ነው መካከሉ፣ የታችኛው በቀደሰ የተነበበ ነው። የላይኛው በቀተለ ቤት ሆኖ መጨረሻው አ የሆነ ስለሆነ ዘንድና ትእዛዙ ላይ እንደዚህ አይነት ራብዕ ያደርጋል አለን። ታችኛው ላይ ግን የዋና ባለቤቱን ርዕሱን ወይም ቀደሰን መስሎ ይረባል እንጂ የሚመጣበት ለውጥ የለም። ለዛ ለምሳሌ ሰብሐ አመሰገነ ብለን ቀደሰ ይቀድስ ያመሰግናል፣ ይቀድስ ያመሰግን ዘንድ ይቀድስ ያመስግን እንዳልነው ሰብሐ አመሰገነ፣ ይሴብህ ያመሰግናል፣ ይሰብህ ያመሰግን ዘንድ ይሰብህ ያመስግን ነው እንጂ ይሰባህ ያመሰግን ዘንድ ይሰባህ ያመስግን አንልም። እዚህ ጋር በነገራችን ላይ እቺ የምትመለከቷት ይሰብሃ የሚለው በጽሁፍ ስህተት ነው። እንግዲህ PDF አንድ ጊዜ ቀይር የምጠቀምበትን ነው share ያደረኩት። ስለዚህ ይሄ ሀ የሚለው ህ ለማለት ነው፣ በጽሁፍ ስህተት ነው ማለት ነው።
ለመምህር አይታየም።
Share አላደረኩም።
ካልሆነ አይታየኝም። እኔ አይታየኝም፣ የኔ ችግር ካልሆነ በስተቀር።
ሌሎቻችሁ ይታያል?
ይታያል መምህር።
እሺ ዶክተር ወጣ ብለህ ግባ። አንዳንድ ጊዜ እንደዛ እንትን ሊል ይችላል። ወጣ ብለህ ግባ። ስለዚህ በዚህ መልክ ለውጥ አይኖረውም ማለት ነው። እሺ ጸውዐ ጠራ ስንልም አሁን ይጼውዕ ይጠራል፣ ይጸውዕ ይጠራ ዘንድ ይጸውዕ ይጥራ። ነስሐ ይኔስህ ይጸጸታል፣ ይነስህ ይጸጸት ዘንድ ይነስህ ይጸጸት። ታየ ዶክተር?
ይታያል። አዎ ወጥቼ።
መልካም። ስለዚህ የቀደሰ ቤት በዚህ ለውጥ የለውም ማለት ነው። ለውጥ የለውም ማለት ነው። ቀጣይ በግስ መካከል ሲገኙ የሚለውን እንመለከታለን እንዳይደበላለቅባችሁ። ስለዚህ በግስ መድረሻ ሲገኙ አንድ አመል። በነገራችን ላይ የግስ አመሎች ወይም ባህሪያት የምንላቸው በቃ እነዚህ ማን ናቸው? ሀ፣ አ፣ የ እነዚህ ናቸው። በቃ ወይ ተደራርበው ሲመጡ ወይ እንደዚህ ሲሆኑ እንዲህ አይነት አመል አላቸው፣ እንዲህ አይነት አመል አይኖራቸውም። በመድረሻ ሲገኙ፣ ከመነሻ ሲገኙ፣ በመካከል ሲገኙ፣ በእንደዚህ በእንደዚህ በእንትና ቤት ሲገኙ እያልን የምናየው እነዚህን የአ የየ እና የወ የእነዚህን ባህሪያት ነው እያየን የምንሄደው ማለት ነውና የሃና የአ ዝርያዎችን የየ የወ ስታዩ ግስ ላይ እርባታ ላይ የሆነ ባህሪ እንዳላቸው መጠበቅ አለባችሁ። አሁን የሃን እና የአን እያየን ነው። በመድረሻ ሲገኙ ብለን በቀደሰ ቤት በቀተለ ቤት ብለን አየን ማለት ነው። ስለዚህ ይችን ጽንሰ ሐሳብ በትንሹ መያዝ ከቻላችሁ በገብረ ቤት ወይም ግዕዝ ሳድስ ግዕዝ ሆነው በመካከላቸው ከፊደላት ውስጥ ሀ ወይም አ ከሌለ በዚህ መልክ እንደሚረቡ አየን ማለት ነው። እነዚህን በደንብ አድርጋችሁ ሳይበዙባችሁ መቀጠል መከለስ ይኖርባችኋል ማለት ነው። ጥያቄ ካላችሁ ጥያቄ ጠይቃችሁ አንዳንድ ነገሮችን ወደ ኋላም ካሉት ጥያቄ የፈጠረባችሁ እንዴት ነው እያጠናችሁ የሚለውንም አይተን እንጨርሳለን ማለት ነው።